ሰላም ሰላም ቤተሰብ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ ይሄ ቪዲዮ ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡ እያልኩኝ ዛሬ እንግዲህ በተለያዩ ቪዲዮዎች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ የሌባ ዓይን ደረቅ መልሶ ልብ ያደርቅ ይላል የሀገሬ ሰው ሲተርት እና በዚህ ሰሞን እንግዲህ የፌቨን ጉዳይ ነው ሁላችንም እንትን ያለን እና በፌቨን ጉዳይ ላይ ሚስት ተብዬዋ መታ እኔ ክርስቶስ ፈጣሪ ሆይ አይደለም እኔን ዘሬን ከእንደዚህ አይነት ካሪዎስ አይቀይጠው ማለት ነው። እኔ በእሷ ቦታ ብሆን ነው የማደርገው የምነግራችሁ። በእሷ ቦታ ሆኜ ቢሆን እኔ ሁላ ልሆን እችላለሁ ቀድሜ የምገለው ማለት ነው። እንኳን እንደሷ ወጥቼ ላስተባብል። በጣም ብዙ comment ኦች ለማየት ሞክሬ ነበር። በጣም ጎበዝ፣ በቃ የኛ ህዝብ አንድ ነን። እኛ ህዝብ ሲባል በቃ ኢትዮጵያዊነት ማለት ይሄ ነው እንዳለ comment ኡ እሱ 25 ዓመት እሱ ይገደል ነው በቃ ይሄ ነው መሆንም ያለበትም። እሷ የሌባ ተባባሪ የሆነ ሰው በሙሉ ትክክለኛ ቅጣት ማግኘት አለበት። ለስሙ የሶስት ልጆች እናት ናት፣ ግን የውሸት ጥግ የሆነውን ያልሆነውን ነገር ነው አውርታ ሄደችው። እናት አንደኛ እሺ እናት ለምን ብላ ነው ልጇ ስትሞት ሳትደፈር ተደፈረች ልትል የምትችለው? ሰውነቷ ላይ እንትን አለ። ሲጀምር ዶክተሮቹ የተናገሩት ነገር ትክክለኛ ነገር እስካለ ድረስ ድጋሚ አሁን ሌላ ሀሳብ ከመጣ ሐኪም ቤቱ ራሱ መጣራት አለበት ችግሩ። ለአንዱ ሌላ ለአንዱ ሌላ የሚሰጥበት መረጃ የሚያጠፋበት ምክንያቱ ምን እንደሆነ ማለት ነው። አሁን ወደ እናንተ ሲያዘነብል ፍትህ እግዚአብሔር ፍትህ ሊሰጣት ሲሆን መተሽ ምላስሽን ማስረዘምሽ በጣም ነው እኔ እንትን ያለኝ እውነት ለመናገር ማለት ነው። እና እንደው ምን አይነት ትውልድ ምን አይነት ጊዜ ላይ እንደደረስን በዚህ ታያላችሁ። ደግሞ ታቆላምጨዋለሽ አሪዎስ። እኔ እንጃ ለምን በዚህ ልክ ለምን እኛ መጨካከል እንደፈለግን እኔ እግዚአብሔር ይወቀው እና ፍርዱን እናያለን፣ እንጠብቃለን እስከ መጨረሻው ድረስ እኛም እንታገላለን ለማለት እወዳለሁ። ቪዲዮውን like፣ share፣ subscribe እያደረጋችሁ በመሀል አስታውሳችሁ። ቀጣይና ሁለተኛው እንግዲህ ጠፍተው የከረሙት እነ ፍቅር ከች ብለዋል ማለት ነው። እነሱም እንግዲህ አብረው ሊሆኑ ነው። አቤት አቤት አቤት! የዛሬ ልጆች ግን እንዴት ብትገረፉ ነው የሚሻላችሁ? ፉፉ ምንድን ነው የሚሻልክ? እውነት ለመናገር ቪዲዮ በጣም ስለሚያረዝሙ አብዛኞቹ ቪዲዮውን አይጨርሱም። ቅመሞችን የተረዳሁት ነገር እና እንዳለ ኧረ ፈሩ ኧረ እንዲሁኑ ኧረ እንዲሁኑ ነው የሚለው comment ኡ በሙሉ ማለት ነው። ነገር ግን እነ ፍቅር prank ነው ያደረጋት ፉፉ እንጂ ትክክለኛ አብሮ ሊኖሩ አይደለም ማለት ነው። ግን በጣም እኔ ያደነኩት ነገር ቢኖር የፍቅርን አቋም፣ ለቤተሰቧ ያላትን ክብር። እነንትና ሰፈር እንደምታዩት ነው። ቤተሰብን ትቶ አፈንግጦ ይወጣል። እዚህ ደግሞ እንደምታዩት እናትሽን ትተሽ እኮ ውጪ እያልከኝ ነው ያለው በሚል መልስ ምላሽ ሰጥታለች ማለት ነው። እና በጣም እንዴት ብዬ በቃ ፍቅርዬ ልቦናሽን አይለውጠው ማለት የምፈልገው የኔ ሴት ወይዘሮ በእውነት በጣም ላደንቃት የምፈልጋት በቃ ትንሽ ብዙ አላማ አላቸው። ብዙ ነገር ወደፊት እግዚአብሔር ከረዳን እንዲናረገን እንዲናረገን ያሉት ነገር አለ። ግን እግዚአብሔር የሚርዳችሁ። እንደገና ደግሞ አቋሟ በ prank ም ደረጃ ቢሆን ቆራጥነቷ በቃ እሷ የምትፈልገው ነገር ብቻ ሳይሆን መሆን ያለበትን ነገር ቆርጥ አድርጋ መወሰኗ በራሱ በጣም የሚያስደስት ነገር ነው እና እንዴት ይሄ አንተ ብቻ ልትወስን ትችላለህ በሚል ተከራክረዋለች ማለት ነው። ልቦናሽን አይለውጠው ግን የሃይማኖታችን ነገር በሰዓቱ አንድ በሉት ማለት እወዳለሁ። እኔ እንደዚህ ጨነቀኝ፣ እኔ እናንተ ባላችሁበት ደረጃ ላይ እኔ ለእናንተ እኔ ተጨነቅኩኝ ማለት ነው እና የሃይማኖታችን ነገር አንድ በሉት ለማለት እወዳለሁኝ። Like፣ share፣ subscribe እያደረጋችሁ ቤተሰቦች ቀጣዩና ሶስተኛው እንግዲህ አሙና ፈኪ ያው ታርቀዋል፣ ተስማምተዋል። አሁን በቅርብ ሰዓት ላይ ገብቶ በጣም እያየሁት ነበር እና ብዙዎቹ እንደምትወዳት ያው ምናምን አዎ ይሄ ያስታውቃል፣ ግልጽ ነው፣ እውነት ነው።
ግን ያፈቀረው ሁሉ አገኛለሁ ማለት አይቻልም። እሱም ጋር ፍርሃት ስላለ ነው፣ አይፈረድበትም። ምክንያቱም በህይወቷ የተጎዳች ስለሆነች እንዲህ ብላት ጭራሽ ትርቀኛለች የሚል ፍርሃት አለበት። እሷም ጋር የሆነ ስሜት ይኖራል። ግን በደንብ የእሷ ስሜት እስኪጋል ድረስ ቢታገሱ መታገሱ ጥሩ ነው እሱ እና ሳይርቃት እንዲሁ ጎን በጎን ሆኖ አንድ ቀን ፍቅሩን ይግለጽላት ለማለት እወዳለሁ። Like፣ share፣ subscribe አትርሱ። ጭቅጭቅ ነው ማድረጋችሁ እንዴ! በዚህ አመት እስኪ 10,000 አስገቡኝ። ኧረ ተው። ሌላውና የመጨረሻው ቪዲዮ ደግሞ ሩታ እንግዲህ በሶስት ቪዲዮ 50,000 ገባች። እኔ ግን ያው በ3,000 ቪዲዮ 10,000 ናፍቆኛል ናፍቆኛል። እውነት ለመናገር ያው ምቀኝነት አይደለም፣ ግን ሰዋችን ምን ያክል ከወደዳችሁ የት ድረስ ሊያደርሳችሁ እንደሚችል እንድታዩበትም ስለፈለግኩኝ ነው እንጂ ያድርግላት ከዚህም በላይ ትድረስ። ግን ማግኘት፣ መታወቅ፣ ዝና ምናምን ሁሉም ነገሮች አላፊ ጠፊ ናቸው እና ትንሽ መስመር እየለቀቅሽ ነው። አለባበስሽ ዞር ብለሽ እዩ። ሴት ልጅ ሆነሽ በዚህ በብርድ ለዛውም እንደዚህ እንዲህ ባዶ ሆነሽ ብትሄጂ እኮ ምንም አልቀረሽም። እና ሚዲያ ላይ ስትመጡ መጀመሪያ ጥሩ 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 ትሆኑ መጨረሻ ላይ የሆነ የምትሆኑት ነገር ግራ ይገባኛል። እና ይችን ነገርሽን ብታስተካክል ለራስሽ፣ እኛ ምንም የምታደርጊ ነገር የለም፣ ግን ለራስሽ ሴትነትሽን መጠበቅ ብትችይ ለማለት ነው የምወደው። ለማንኛውም እወዳችኋለሁ ቤተሰቦች። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እኔንም 10,000 አስገብኝ። ምን ሰርተሽ ምን አድርገሽ ምናምን ለምትሉኝ ደግሞ አንድ ቀን ያው እኔም እንደነሱ የመላላጥ ቪዲዮ ይዤላችሁ እመጣለሁ። ያው ከወሬ ወደ ውሸት መቀየር ነው ሀሳቡን እንጂ ልዩነት የለውም። እኛም እነሱን አንስተን እንትን ብንል እነሱም ወሬ ቢያመጡልን የተለየ ነገር የለውም። ቁም ነገር የሚባለው መንፈሳዊ ነገር እርዳታ ምናምን ምናምን ሲሆን እሱ ደግሞ እናንተ አታዩም። ዞሮ ዞሮ ለማንኛውም ወደፊት የምናየው ይሆናል። እስከዛ ድረስ ግን ቪዲዮ የምትወዱት like አድርጋችሁ ለፉ። ቪዲዮን ካልወደዳችሁ ደግሞ ዝም ብላችሁ channel subscribe አድርጋችሁ ለፉ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።